ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ህዳር 25 ቀን 2011 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና በማስከተልም ከቁርጡ ቀን ተቃረበ በሚል ርዕስ ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበውን የዕለቱን ሀተታ እናሰማለን። ከዚያም ከዝግጅት ክፍላችን የቀረቡ ሌሎች ሀተታዎችን በተከታታይ አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። አሁን ወደ ዜናው። በኦሮሚያ በተለያዩ ከተሞች ሲካሄዱ የነበሩ ሰልፎች አሁንም ቀጥለው ውለዋል። ሰልፈኛው በአገዛዙ ላይ ያለውን ቁጣ በገሃድ የገለጸ ሲሆን ከያዛቸው መፈክሮች መካከል እየተገደልን አንደመርም፣ ከማንኛውም ብሔር ጋር ፍቅር እንጂ ጠብ የለንም የሚሉ የሚገኙባቸው መሆኑን ለማወቅ ተችሏል። በሌላ በኩል በወለጋ ዩኒቨርሲቲ ተማሪዎችና በፖሊሶች መካከል በተፈጠረ ግጭት ተማሪዎች ላይ ጉዳት መድረሱ ታውቋል። ተጨማሪ መረጃዎች ባለመድረሳቸው የግጭቱ ምክንያትና የደረሰው ጉዳት ዝርዝርን ማወቅ አልተቻለም። በማዕከላዊ ጎንደር በጭልጋ ወረዳ ታጣቂዎች በሰነዘሩት ጥቃት በሰው ሕይወትና ንብረት ላይ ጉዳት መድረሱን የአካባቢው ባለስልጣኖች ለዜና ምንጮች ከሰጡት መረጃ ለማወቅ ተችሏል። በግጭቱ አንድ ሰው ሕይወቱን ያጣ ሲሆን በ8 ሰዎች ላይ የመቁሰል አደጋ መድረሱን እንዲሁም 30 መኖሪያ ቤቶችና 9 ወፍጮዎች መቃጠላቸውን በ50 ቤቶች ላይ ደግሞ ዘረፋ መፈጸሙ ተገልጿል። በቅማንት ብሔረሰብ ስም በህቡዕ ተደራጅተው የሚንቀሳቀሱ የተባሉና የጥቃቱ አስተባባሪ ተብለው የተጠረጠሩ ግለሰቦችን በቁጥጥር ስር ለማዋል ጥረት እየተደረገ መሆኑን ባለስልጣኖች ተናግረዋል። በተያያዘ ዜና በማዕከላዊ ጎንደር ጠገዴ ወረዳ በአንድ ትምህርት ቤት አጠገብ ተቀብሮ የነበረ ቦምብ ፈንድቶ 2 ልጆች የገደለና 6 ያቆሰለ መሆኑን የዜና ምንጮች ዘግበዋል። በአፋር በህገወጥ መንገድ ሲጓጓዝ የነበረ 10 ሚሊዮን ብር በፖሊስ ቁጥጥር ስር መደረጉን የገቢዎች ሚኒስቴር ባለስልጣን አስታውቀዋል። በ3 ኩንታል ተደርጎ በአንድ ፒክአፕ ተሽከርካሪ ያለ አጃቢ ሲጓዝ የነበረውና መጠኑ 10 ሚሊዮን ይሆናል የተባለው ብር ከቡና ኢንተርናሽናል ሎጊያ ቅርንጫፍ የወጣ ሲሆን ሲያዘዋውሩት የነበሩት ግለሰቦች ወደ ደሴ ቅርንጫፍ እየተጓጓዘ መሆኑን ገልጸዋል። ያለ አጃቢ በህገወጥ መንገድ መንቀሳቀሱ ማንነታቸው በሚጣራ ግለሰቦች ተዘርፎ ወደ ሌላ ቦታ ሲዛወር የነበረ መሆኑን ብዙዎች ገምተዋል። ሂውማን ራይትስ ዎች ሰሞኑን ባወጣው ዘገባ በአገዛዙ እየተዘጋጀ ያለው የጥላቻ ንግግርን የሚከለክለው ሕግ በጥንቃቄና ሚዛኑን በጠበቀ መንገድ ካልተነደፈ መሰረታዊ የሆነውን የመናገርና ሐሳብን የመግለጽ መብት ሊያፍን እንደሚችል ገለጸ። መግለጫው በዓለም ላይ ያሉ በርካታ አገዛዞች የጥላቻ ንግግርን በመከልከል ስም ወንጀሎችን ሲፈጽሙ ቆይተዋል ካለ በኋላ በኢትዮጵያም በጸረ ሽብር ሕግ ስም ዜጎች መታሰርና ግብረ ስየል የተፈጸመባቸው መሆኑ መረሳት የለበትም በማለት አትቷል። ከአለፈው ዓመት ጥር ወር ጀምሮ እስከ ዘንድሮ ህዳር ወር ድረስ ባለው ጊዜ በዓለም በግጭት የተነሳ የተፈናቀሉ ዜጎች ቁጥር ውስጥ ኢትዮጵያ ቀዳሚውን ቦታ የያዘች መሆኑን በአሜሪካ የውጭ ጉዳይ ሚኒስቴር ስር ያለው Humanitarian Information Unit የተባለው ተቋም ባወጣው ዘገባ ገልጿል። በኢትዮጵያ ቁጥራቸው ወደ 2.8 ሚሊዮን የሚጠጋ ዜጎች ቤት ንብረታቸውን ጥለው መፈናቀላቸው ሲገለጽ ከእነዚህ ውስጥ 1.8 ሚሊዮን የሚሆኑት የተፈናቀሉት ካለፈው ዓመት ጥር ወር ወዲህ ነው ተብሏል። ከ2.8 ሚሊዮን ተፈናቃዮች መካከል 2.2 ሚሊዮን የሚሆኑት በግጭት ምክንያት የተፈናቀሉ ሲሆን ቀሪዎቹ በድርቅ ምክንያት መሆኑን ተቋሙ ዘግቧል።
በኢትዮጵያ 7.9 ሚሊዮን የሚሆን ሕዝብ የምግብና ሌሎች እርዳታዎች የሚያስፈልጉት መሆኑንና ከነዚህ ውስጥ ተፈናቃዮቹ ከፍተኛውን ድርሻ እንደሚወስዱ ተገልጿል። ከዚህ በተጨማሪ ከደቡብ ሱዳን፣ ከሶማሊያና ከኤርትራ የመጡ ወደ 900 ሺህ የሚደርሱ ስደተኞች እርዳታ የሚያስፈልጋቸው መሆኑ ይታወቃል። በሶማሊያ ዋና ከተማ ሞቃዲሾ ዋበልዴ በሚባል ቀበሌ በመኪና ውስጥ በተቀበረ ፈንጅ አንድ ጋዜጠኛ የቆሰለ መሆኑን የአካባቢው ፖሊስ ኃላፊ ገልጸዋል። ለአደጋው ኃላፊነትን የወሰደ አካል ባይኖርም የአልሸባብ ታጣቂዎች እንደሆኑ ይጠረጠራል። በሶማሊያ በየጊዜው የሞት ማስጠንቀቂያ የሚደርሳቸው ጋዜጠኞች ሕይወታቸው ከፍተኛ አደጋ ውስጥ ያለ ሲሆን በአገሪቱ እርስ በርስ ግጭት ከተከሰተ ጀምሮ በሶማሊያ የተገደሉት ጋዜጠኞች ቁጥር 50 መድረሱን ሲፒጄ በሚል ምህጻረ ቃል የሚጠራው የጋዜጠኞች የደህንነት ተከራካሪ ተቋም ገልጿል። የተባበሩት መንግስታት ድርጅት ዋና ጸሐፊና እንዲሁም በተመድ ስር ያሉ የተለያዩ የሰብአዊ እርዳታ ተቋሞች ኃላፊዎች በጋራ በሰጡት መግለጫ ባለፉት 12 ቀናት በደቡብ ሱዳን ሁለተኛ ትልቅ ከተማ በሴቶች፣ በአሮጊቶችና ህጻናት ላይ የደረሰው አስገድዶ የመድፈርና ሌሎች ወንጀሎችን በጽኑ አውግዘው አስፈላጊው እርምጃ እንዲወሰድ ጠይቀዋል። ባለስልጣኖቹ በመግለጫቸው ድርጊቱ የሚወገዝ ወንጀል መሆኑን ጠቅሰው የደቡብ ሱዳን ባለስልጣኖችና ጉዳዩ የሚመለከታቸው ሁሉ አጥፊዎችን ወደ ሕግ ለማምጣት ከፍተኛ ጥረት ማድረግ ይጠበቅባቸዋል ብለዋል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠናቀቃል።
የማክሰኞ ህዳር 25 ቀን 2011 ዓ.ም የፍኖተ ዲሞክራሲ ሀተታ። የቁርጡ ቀን ተቃረበ። ተጨባጩን ሁኔታ በመገንዘብና ተገቢው ድምዳሜ ላይ ከመድረስ ፋንታ ባጉል ተስፋ መጋዣን ግልቢያ የተያያዙት ክፍሎች ዳግም ኮርኩሮ የሚያነቃ ክስተት ሰሞኑን አይተናል። እብሪት እያበዛ የመጣው ሹም ወደ 82 ድርጅት ነን ባዮችን ግለሰቦችን ሰብስቦ ሲዘልፍ፣ ሲያስጠነቅቅ፣ መብትን ረግጦ ከአራት በላይ ድርጅት አያሻም ሲላቸው፣ ዜግነት ጉዳይን በተመለከተ ሁለት ፈረስ መጫን አያዋጣም ብሎ የቀድሞ ቃሉን ሲክድባቸው፣ ወርቅ የህዝብ ነን ባዮች ደግሞ በወያኔ ግፊት ለወንጀለኞች ድጋፍ ሰልፍ ሲያደርጉ፣ ወያኔ በጸረ አማራው ዘመቻ ሲኳትን፣
የጠባብ ኦሮሞ እርምጃዎች ባለሜንጫዎች ሲስፋፋ፣ ኢምንት ቡድኖች ነፍስ ሊዘሩና ተዋህድን ሊሉ ሲፍጨረጨሩ፣ የትግራይ ጠባቦች በቀቢጸ ተስፋ ተወጥረው ህዝብን በራሳቸው ላይ የሚያስነሳ መንገድን ሲከተሉ ስናይ ነገ ቀውስን፣ ግጭትን አዘልና የሀገር ህልውናን ተፈታታይ ሊሆን መቻሉን መረዳት እንችላለን። ባጭሩ የድለላው ጊዜ አክትሟል። ሹሞቹ ሐቀኛ ገጽታቸውን እያሳዩ ናቸው። በመጀመሪያ የህዝብን መብት ገድበው ከአራት በላይ ድርጅት አያሻም ሊሉ ተነሱ። አንዳንድ ለመጠለፍ የቸኮሉና ሁለት ሶስት አባል በላይ የሌላቸው ቡድኖች ደግሞ ወደ ስድስት ቁጥሩ ይጨመርልንና ደግ ሲሉ ተሰየሙ። የባዕድ ዜግነት ያላችሁ በአስቸኳይ ቀይሩ ብሎ ብዙዎቹን ከጥቅም ውጭ ያደረጋቸው። ወደ መጡበት መመለስ መሮጥ ግድ ሊሆን ነው። የምርጫው ጊዜ ይራዘምልን ላሉትም መልሱ ሱሚ ነው የሚል ሆኗል። ቢራዘምም የቧልቱ ባለቤት ያው ሰዎቹ ናቸውና ከትንሽ በርጩማ ውጭ አሸናፊዎቹ ያው እነሱ መሆናቸው ግልጽ አድርጎላቸዋል። ለመሆኑ ለምንድን ነው ተፎካካሪ ወይም ሌላ የሚባሉት አዲስ ተለጣፊ ቡድኖች መሪዎች የሹሙን ዘብራቃ አንዳንዴም ኢዲሞክራሲያዊ ዲስኩር በሚያሳፍር አድናቆትና ውዳሴ ማጀብ መድገም ያለባቸው? ይህ በእንዲህ እንዳለ አንድ ወይ ሁለት አባል ያላቸው ድርጅት ተብዬዎች አንዳንዶቹ ባለፈው ሰሞን የተመሰረቱ ተባብረው አንድ ብሔራዊ ድርጅት እንሆናለን ብለው አሳቁን። 80 የብሔረሰብ አለበት በተባለ ሁኔታ ብሔረተኞች 82 ድርጅት ከየት አመጡም ተብሏል። ሹሞቹ ትግሬ ባለስልጣኖችን በኦሮሞዎች እየተኩና አምባሳደሮች የተባሉትን በዚሁ መንገድ ሊለውጡ ቢነሱም ዋና ዋና ወያኔዎቹን ከነኩ ምን እንደሚከተል መገመት አዳጋች አይደለም። የተዘጋጀው ድግስ የእርስ በርስ ግጭትና ውጊያ ነው። ወያኔ አከርካሪው ተሰብሮ በቀላሉ እጅ ይሰጣል፣ ይወገዳል የሚለውን መቀበል ያቃተን በመሆኑ የምንጠብቀው የሹሞቹን ቀውስና ብጥብጥን እንጂ ዴሞክራሲያዊ ለውጥ አይደለም። ህዝባዊ ለውጥ እንዳይመጣማ ኢህአዴግን እናስቀጥላለን፣ ሽግግር አይኖርም በሚል በሩን ከረቸሙት። ጸረ አማራነት በእነሱም በወያኔም ተፋፍሞ በመቀጠል ላይ ነው። ሹሙ ወንጀል እየሰሩ በብሔር መሸፈን አይቻልም ቢልም ወንጀል የፈጸሙ የራሱ ብሔር ባለስልጣኖች ራሱም ጭምር ባለሜንጫዎች፣ በሙስና የተዘፈቁ ትግሬ ያልሆኑ ጅቦች ምንም አልደረሰባቸውም። በአንድ ጌታቸው አሰፋ ላይ ሁሉንም ዘፍዝፎ ከኃላፊነት ማምለጥ የሚቻል አይደለም። ለራስም ጥፋትና ወንጀል ራሳቸው ይቅርታ ሊሰጡ የሚቻልም አይደለም። ወያኔ የእርስ በርስ ፍጅትን ቄጠማ ጎዝጉዟል። ሹሞቹ ደግሞ ዕጣኑን እያጣጤሱት ናቸው። ተደማሪ ባለዛሮች ደግሞ ከውጭም ከውስጥም ተሰብስበው በማጓራት ላይ ይገኛሉ። ማን ይብስ ማን ይበልጥ በሚል አዲሶቹ ተለጣፊ ምልምሎች እርስ በርስ መናከስንም ጀምረዋል። የሹሙን ውዳሴ ቀን ተሌት ዘማሪም ሆነዋል። ኢትዮጵያ ሕዝቧን አድኑኝ እያለች ነው። ለዚህ አገራዊ ጥሪ ምላሽ መስጠት ግዴታችን ነው። ስንቱ ጀግናና አርበኛ በተሰዋባትና በሞተላት አገር፣ ኩሩ ዜጎችን ባፈራች ባለ ታሪክ አገር ዛሬ የሚጨፍሩትና ሰው የተባሉትን አቧራ ባንዳዎች ስናይ ቁጭትና ንዴት ሲያንሰን ነው። በነታከለ አብዲሳ፣ ዘርአይ ደረስ፣ ኡመር ሰመተር፣ አቡነ ጴጥሮስ፣ አብርሃ ደቦጭ፣ ገርማሜ ንዋይ፣ በቆንጂት አበራሽ፣ ጸጋዬ ስጦታው፣ አስራት ተስፋዬዎች፣ ማርቆስ ኦስማን፣ ገመቹ በለጠ በሐቀኛ አገር ወዳዶች አገር ርካሾች፣ ገንጣዮች፣ ማፈሪያ ምሁር ተብዬዎችና አንጃዎች፣ ቡከኖች፣ ወያኔዎችና ባለሜንጫዎች፣ ወንጀለኞችና የአረብ አሜሪካ ቅጥረኞች ይጨፍሩበት። ዝምታን መቻል የሚፈቀድ አይሆንም። ኢትዮጵያን የመሰለች አገር ዳግም ልትኖር አትችልምና ማንም ዱርዬና ጸረ ሕዝብ ሊያጠፋት ልንፈቅድ ከቶም ሊሆን ቀርቶ ሊታሰብም አይገባም። የዘንድሮ ሹሞች ጸረ ኢትዮጵያን ስርዓት ጠጋግነው ሊያስቀጥሉ ነውና እሺ ልንላቸው ልንቀበላቸው አንችልም። ኢትዮጵያና እነሱ ተቃራኒ ናቸው። የመንጋው ጫጫታ ሊሸፍነው የማይችለው ሀቅ ይህ መሆኑን መደጋገም ደግሞ ግዴታችን ነው።
በስብሰባቸው እንዳየነው ሹሙ የቆሎ ተማሪዎችን የሰበሰበ ይመስል ሲደሰኩርባቸውና እነሱም ከማጨብጨብ ውጭ የልዩነት ሐሳብ ማቅረብ ሲያቅታቸው ታይቷል፣ ተደምጧል። መብትን ረግጦ ሊደራጁ የሚችሉትን ቁጥር ሲወስን በዚህም ሳይቀር አጅበውታል። የአሶሳና በደኖን ፍጅቶች አዛዥ አባል ደጋፊ ያደረገው ሹም በያኔ በስልሳዎቹ ትውልድ ላይ የጭቃ ጅራፉን አብዝቶታል። የበደኖ አረመኔ ያኔ የደርግን ቀይ ሽብር በደብረ ብርሃን አራማጅ እንደነበር የረሳንለት መስሎት በዚህ ጸረ ትውልድ ዘመቻ ተካፋይ በመሆን የያኔዎቹ ዛሬም አስተሳሰባቸው የድሮ ነው ብሎ ሹሙን አጅቦም ተችቷል። የድሮና የገማ የገለማ አስተሳሰብና አቋምን የሚያስተናግዱት ይልቅስ ጠባቦችና ተገንጣዮች መሆናቸው ግልጽ ነው። ይህ ትላንት ዛሬ አይደለም ሙሾ በሁሉም ሲደረደርና ለሕዝብ የታገሉትን ለማንቋሸሽ ጥረት ሲደረግ ሊሸፈን ያልቻለው ሀቅ ግን ያኔ የተነሱት መሰረታዊ መፈክሮችና ጥያቄዎች አሁንም ምላሽ ፈላጊ መሆናቸው ነው። የዚያ ትውልድ አባላት ማለትም ሀቀኛ ኢትዮጵያዊና ታጋይ የነበሩት እድሜያቸው ቢገፋም የጥያቄዎቹ ወጣትነት ምንም ጥርጥር የለውም። የዴሞክራሲና የሽግግር ህዝባዊ መንግስት ጥያቄ፣ የመሬት ጥያቄ፣ የእኩልነት ጥያቄ፣ የሀገር ሉዓላዊነት ጥያቄ፣ የጠባብነት ማክተም ጉዳይ፣ የሙስናና ዝርፊያ ማብቃት፣ የስር ነቀል ለውጥ ጥያቄ። የህዝብ አብዮት በየጊዜው ተደናቀፈ እንጂ ተገቢውን ምላሽ አላገኘም። የህዝብ ጥያቄ የወያኔ ኢህአዴግ መወገድ እንጂ ተጠግኖ መቀጠልም አልነበረም። የኢትዮጵያ ህዝብ አብዛኛው ወጣት ነው ስለተባለ የኢትዮጵያ ህዝብ ዋና ዋና ጥያቄዎች አረጁ ወይም ምላሽ አግኝተው ተወግደዋል ማለት አይደለም። ለመሆኑ ያኔ ያ ጀግና ትውልድ በዱር በገደሉ ሲዋደቅ የዛሬ ተቺዎች የት ነበሩ? ወጣም ወረደም ግርግሩ ወደ ማብቂያው እየተንደረደረ ለመሆኑ ጥርጥር ሊኖር አይገባም። ኢትዮጵያ በእርግጥም ወደ ባሰ አደጋ ተዳርጋለች። ሹሞቹ የተሻለ ሁኔታና ጎህን ያመጡ ሳይሆኑ ችግሮች ራሳቸው እየሆኑና አገራችንን ለጅቦች አሳልፈው እየሰጡ ያሉ ናቸው። በተጨባጭ በገቢር በንግግር ሳይሆን የሹሞቹን አጋሮች የተሿሚዎችና የክብር እንግዶች ማንነት መገንዘብ ብቻ ይበቃል ማለትም እንችላለን። ከወዲሁ አለቀ ደቀቀ ወያኔ ያከተመ ብሎ ድለቃው ወቅታዊ አለመሆኑ አያከራክርም፣ አዘናጊም ነው። ከመነሻው ለውጥ አምጪዎቹ ራሳቸው የወያኔ ውልዶች መሆናቸውን ሸፋኝም ነው። በጫጫታ ከእባብ እንቁላል እርግብ ዘበት መሆኑንም የረሱ አሉ። ለዓመታት አንገብጋቢና አሻጋሪ የሆኑ ጥያቄዎችና መፈክሮች ምላሽ በማጣታቸው ዛሬም ወቅታዊ ናቸው። የተለወጠ የለምና ለዲሞክራሲ ዛሬም ጩኸታችን ቀጥሎ ይገኛል። ጊዜ ተለውጧልና ለውጥ ፈላጊዎች ከጊዜ ያልተገናኘ መፈክሮችን ያሰማሉ ብሎ ትችቱ ውሃ የሚቋጥር አይደለም። በእርግጥ ጊዜ አልፏል። በእርግጥም ወያኔ ተቃውሷል። ግን የወያኔ ስርዓት ራሱ ሹሙ እንዳለው ሳይለወጥ ቀጥሏል። ወያኔ ኢህአዴግ አልተወገደም። ስለዚህም ረጅም ጊዜ የፈጀው ትግላችን አምሮ ይቀጥላል። ይህ ነው ሐቆ። መራራው ትግላችን አሁንም ተፋፍሞ ይቀጥል። ኢትዮጵያዊነት ያሸንፋል።
ኢትዮጵያ ሀገሬ መከታተል ኢትዮጵያ ሀገሬ መከታተል ለእኔ መመኪያ ነሽ ለልቤ መኩሪያዬ ለእኔ መመኪያ ነሽ ለልቤ መኩሪያዬ ኢትዮጵያ ሀገሬ።
የሀገሬ ውበት እጅግ ደስ ያሰኛል። የሀገሬ ውበት እጅግ ደስ ያሰኛል። ኢትዮጵያዊነቴ በጣም ያኮራኛል። ኢትዮጵያዊነቴ እጅግ ያኮራኛል። ኢትዮጵያ ሀገሬ መከታተያዬ፣ ለእኔ መመኪያ ለልቤ መኩሪያዬ። ኢትዮጵያ ሀገሬ መከታተያዬ፣ ለእኔ መመኪያ ለልቤ መኩሪያዬ።
እንጮኻለን። ሕዋሳችን በድኖ እስትንፋሳችን እስኪገታ፣ ሕያው አካል ምስጥ በልቶት እስኪዋጥ በዝምታ፣ ልሳን ሸረሪት አድርሶበት ሕያውነቱ እስኪያከትም፣ ትንታግ እሳት እስኪስለመለም ነበልባሉ እስኪጨልም እንጮኻለን እንጮኻለን። እውነት ትውጣ ፍትህ ታብብ እንላለን። መንጋጋ መንጋጭላችን በቦክስ በሰደፍ ቢወልቅ፣ በትንታግ የጥይት አረር የራስ ቅላችን ቢሰነጠቅ፣ በመራጃ ዘነዘና ጽኑ አጥንታችን ቢጨፈለቅ፣ በሰይፍ በሰላ ሳንጃ ለምለም ስጋችን ቢጨቀጨቅ እንጮኻለን። ለእውነት ለሐቅ እንሞታለን። እንጮኻለን ኤሎሄ እንላለን። ደም ስራችን ተበጥቶ ደማችን እንደ ውሃ ቢቀዳም፣ ሰብአዊ ክብራችን ተገፎ በቁም ስቃይ ብንቃትትም፣ ምድረ ሲኦል ታጉረን እመቀመቅ ብንወርድም እንጮኻለን አንደክምም፣ ከቶውንም አንታክትም። የሰው ልጆች ስቃይ እሪታ፣ ረሃብ፣ እርዛት፣ ዋይታ እንደ ውዳቂ በየአስፋልቱ መደፋቱ መሰጣቱ እስኪያበቃ ሰቆቃው ምሬት ሰቀቀን ዋይታው እስኪያበቃ መረገጡ በባርነት መገሽለጡ በሸፍጣፎት መሸጎጡ እንጮኻለን እንጮኻለን እንላለን። እውነት፣ ፍትህ፣ እኩልነት፣ ሰብአዊነት፣ ነፃዊነት ያብል ይውጣ እንላለን። እንጮኻለን እንጮኻለን እንጮኻለን።
ኢህአዴግ ወያኔ የሚወገዘው አጭበርባሪ በመሆኑ ነው። ኢህአዴግ ኦዴፓም ሆነ አዴፓ ቀልቀሎ ስልቻዎች ናቸው። ከምንም በላይ ወያኔ በኢትዮጵያውያን ዘንድ የተጠላ ነው። ምክንያቱም የባዕዳን ተላላኪ ሆኖ ከስልጣን ላይ መውጣቱ ብቻ ሳይሆን ያለምንም ርህራሄ የራሱን ወገን የጨፈጨፈና ያስጨፈጨፈ የአረመኔ ቡድን በመሆኑ ነው። ይህ በህዝብ ላይ ሰፍሮ እየዘረፈና እየገደለ እያሰረና እያሰቃየ የቆየውን ወያኔን በእልህ አስጨራሽ ትግል ገበሬና ወጣት ተቀናጅቶ የአጋዚን ጦር ተጋፍጦ ያስገኘውን ድል አብረን እንደመር በሚል ቃል አደባባይ የወጣው የነለማ ቲም አጀማመሩን ለውጦ በአብይ በኩል በፊት ለፊት ወያኔ ኢህአዴግን ልናድስ እንጂ ልንሽር አልመጣንም ባለው መሰረት ከኢህአዴግ ወያኔ ወደ ኢህአዴግ ኦዴፓ ለውጦ አሳይቶናል። ሀገርን መታደግ ለሀገር በጎ ማሰብ ኢህአዴግን ማዳመጥ እንደሆነም አበክሮ ነግሮናል። ይህ አይነቱን ማጭበርበር ገዢዎች ሁሉ በሀገር መፈራረስ እያስፈራሩ ሲገዙ የከረሙበት ታክቲክ በመሆኑ በቂ ተመክሮ አለንና ችግር የለውም። ወጣቱም ይህንን ጠንቅቆ ተረድቶ ነው ወደ ትግል ገብቶ መስዋዕት እየከፈለው። የወያኔ ዱላና ግድያ ተቀይሮ ወደ ልምምጥና ልመና የተገባው በትግሉ ግለት ሳቢያ እንጂ በገዢ መራራት አይደለም። ወያኔ ኢህአዴግ አሁንም የተሰጠውን እድል እያበላሸው ነው። ሹሙ የሽግግር መንግስትን የሚያከላክለው ስልጣኑ እንዳይወሰድበትና ባለፈው ወንጀሉ እንዳይጠየቅ ለማድረግ መሆኑ ግልጽ እየሆነ መጥቷል። ያ አልገባን ላለ ደግሞ በአዋሳው ስብሰባ ምንም አይነት ለውጥ እንደማይኖር የኢህአዴግ ኦዴፓን የፖለቲካ የበላይነት አድንቆ መከተል ግዴታ መሆኑ በግልጽ የታወቀበት ነው። ለብዙ የፖለቲካ ቡድኖች በተለይም ብዙ ተስፋ ሰንቀው ወደ ሀገር የጎረፉት ድርጅቶች ፈታኝ ወቅት ላይ እንደወደቁ ግልጽ ነው። ህዝብን በታደሰው ወያኔ ስር ተዳደሩ ብለው ሊሰብኩ ነው ወይስ ሌላ አማራጭ አላቸው? ኢህአፓ መደመርን በቅጡ ሳያጠኑ መወሰን አደጋ አለው ብሎ የመከረውም ለዚህ ነው። ነገር ግን አዲሱ ሹም ተሽቀዳድሞ ኢህአፓንና የዛን ትውልድ ትግል አክቸልችሎ በፊደል ተጣሉ፣ በሸ እና በቸ ተላለቁ ብሎ ለማፌዝ በመሞከር ለማግለል ተንደፋደፈ እንጂ ሐቁን አልደበቀውም። ወያኔ ኢህአዴግ የባዕዳን ተላላኪ ሆኖ ያባከነው ሀብት አለ፣ የገደለው የጨፈጨፈው ህዝብ አለ። ያንን ይቅርታ ሊጠይቅበት አይፈልግም። ስለዚህ ይሸፋፍናል፣ ይደባብቃል። ይህን የአረመኔ ቡድን አምኖ በራሱ ተለውጦ ቅን ያስባል ለማለት አይቻልም። እንዳይቻል ያደረገው ህዝብ ትግሉን ግብ ያደርስልናል ብሎ አመኔታ ሰጥቶ በዝምታ ሲያስተውል ድርጅታቸው ይዞት የመጣውን የውሳኔ ሐሳብ ማየቱ በቂ ነው። እድል ቢሰጣቸውም እንኳን ለበጎ የሚያውሉት አይደሉም። አንዱን በአንዱ ላይ እያሳበበ ግድያን ሲያስፋፋ ከረም እንጂ ህዝብ እፎይ እንዲል አላደረገም። በርካታ ጭፍጨፋዎች ተከናውነዋል። ይህ በህዝብ ላይ ሰፍሮ እየገደለ እየዘረፈ እያፈናቀለና እያሰረ የኖረ ቡድን የፈለገውን ቢምል በራሱ ተፈውሶ በውላጅ ታድሶ በጎ ያስባል ብሎ ማሰብ ቀልድ ነው የሚሆነው። ስለዚህ ህዝብ የጀመረው የነጻነት ትግል መቀጠል ብቻ ነው ያለው ድል። ድሮም ቢሆን ገበሬዎችና የወጣቶች መተጋገዝ የፈጠረው ለውጥ እንጂ የኢህአዴግ ሰርቆ አደሮች የድብቅ ትግል ያስገኘው ድል አለመሆኑን ከሚሰሩት ማየት ይቻላል። አሁን ያዙን ልቀቁን የሚሉ ቡድኖች ቢበራከቱም አንዳቸውም በትግሉ ሜዳ የነበሩ አልነበሩም። የድል አጥቢያ አርበኝነት ደግሞ የተለመደ ነውና ወጣቱን በተለይም ቄሮን ዘረኛ አድርጎ ለማሳየት የሞከሩት እነ ጀዋርና በቀለ ገርባ ከቡድን ስራ ውጪ በኦሮሞ ዘንድ መሰረት የሌላቸው መሆኑ የታወቀ ነው። መሰረት እንዲያጡ ያደረገውም ወያኔ በተሐድሶ ስም አስገብተው እንዲተባበሩ ሲያደርግ የትም እንደማይደርሱ በማወቁና ሊጠቀምባቸው በመፈለጉ ነበር። አዲሱ ሹም በኢትዮጵያ ስም ቢምል ቢገዘትም ለነ ኦነግ እና ጀዋር የሰጣቸው የመግደል መብት ግን እሱንም ከጥርጣሬ ውስጥ እንዳስገባው የሚደበቅ አይደለም። የሐዋሳው ስብሰባ የኢህአዴግ ስብሰባ በመሆኑ ድርጅቱ ማስተካከያ አድርጌያለሁ ካለ ለራሱ የሚበጀውን በማድረጉ አብጀ ሊባል ይቻል ይሆናል። በተረፈ ግን የኢትዮጵያን ሕዝብ የሚወክል ሊሆን አይችልም። የኢትዮጵያ ሕዝብ የታገለው ደሙን ያፈሰሰው ለአንድነቱ እንጂ ለመከፋፈል አይደለም። መከፋፈል ሹሙ በቃሉ ሺህ ጊዜ ቢጠየፈው ከሱ የሚሰጠው ማስተዛዘኛ በሕገ መንግስት ተብዬው ሰነድ ላይ ሰፍሮ ያለውን አይለውጠውም። ሕጉ እስካልተለወጠ ድረስ መከፋፈል ይኖራል፣ ክልል ይኖራል። አንዱ በሌላው ክልል ባይተዋር መሆኑ ይቀጥላል። ይህ አዲሱ ሹም ደሰኮረም ቀረ የሚለውጠው ነገር አይኖርም። ወያኔ በወንጀል ከመጠየቅ በጡረታና በክብር መገለሉ ይጠቅመኛል ብሎ ስላመነ ድምፁን ሰጠ እንጂ ተሸንፎ አይደለም። የቱ ነው ሽንፈቱ? ምንም ነገር የተነካበት ነገር የለም።
ከውጭ ገቡ የተባሉት በዘረኝነት የተሰለፉ እስካልሆኑ ድረስ የተመቻቸ የፖለቲካ መድረክ አልተፈጠረላቸውም። ከመቼውም ጊዜ በበለጠ ጎሰኝነት ስሜት ያየለውን ያህል የአዲሱ ሹም ዲስኩር ህዝቡ በካድሬ እንዳይታዘዝ ነፃ አላወጣውም። እንዲያውም ይባስ ብሎ የአዲስ አበባን ወጣት በወንጀል እየከሰሱ በየእስር ስፍራው ያጎሩ ማሰቃየት ስራዬ ተብሎ ተይዟል። እንዲያውም ለዚህ አይነቱ ድብቅ አሰራር እኔ እንዳልወነጀል የለውበትም ለማለት ያመቻቸው ነው። ስለዚህ ዘረኝነትን በኩራት ከማጀብ ዘረኝነትን በአንድ ነው ደማችን መዝሙር ሸፋፍኖ ማቅረብ የተመረጠበት ሁኔታ ነው ያለው። ያ ደግሞ ራሱን መሞኘት የሚፈልገውን ያሞኘዋል፣ መሞኘት የማይፈልገውን አያሞኘውም። የማይበገረው ኢህአዴግ በተለመደ መንገዱ አጭበርብሮና አዋስቶ የበላይነቱን ተቀዳጅቷል ብሎ መድፍ ለመተኮስ ያስችል ይሆናል። ብቻ ዘላቂ ሰላምን ለማምጣት ሁሉንም ወገን ያሳተፈ ባለመሆኑ የአንድ ድርጅት ፈሽታ እንጂ የኢትዮጵያ ሕዝብ ሊሆን አለመቻሉ ያሳዝናል። አሁንም በስግብግብነት እኔ ብቻ ባይነት ስሜት ተወጥሮ በሀገርና በወገን ላይ የሚደረግ ወንጀል። የኢትዮጵያ ሕዝብ በተደጋጋሚ የተፈጸመበት የድል ነጠቃ በባዕዳን የተደገፈ መሆኑን አውቆ በተጠናከረ ትግል መብቱን ነፃነቱን ያስመልሳል እንጂ እጁን አጣጥፎ ቀድሞም አልተመለከተ፣ ፊትም አሁንም አይመለከትም። ወጣቱንም በአገር ጉዳይ ላይ በማባበል በማስፈራራት ከትግል ማራቅ አይቻልም። ወጣቱን በኢህአዴግ ዲስኩር ለማዋዛት መሞከር መታሰቡ ቀልድ ነው። የሰረቁ ህዝብን የዘረፉ ባለስልጣናት የህዝብን ሀብት ይመልሱ፣ ዲሞክራሲ አሁኑኑ መሬት ላራሹ ይሰጥ፣ ህዝብን ማፈናቀል ይቁም፣ ህገ መንግስት ተብዬው ይለወጥ፣ ሀገርን በዘር አትሸንሽኑ፣ የወጣቱን ለሀገር ተቆርቋሪነት ስሜት በስራ አጥነት አታመካኙ፣ ስራም ትምህርትም ከሀገር ክብርና ህልውና ጋር እንደሆነ የሚያውቅ ትውልድ ነው። የሀገርን ምንነት ከሱ ብትማሩ እንጂ አታስተምሩትም። የሁሉም ኢትዮጵያዊ ጥያቄ ይዞ አደባባይ የወጣበት ምክንያት በተናጠል ለድርጅት ህልውና የሚጮህበት ወቅት አልፏል። ለሀገሩ ባዳ ለወገኑ እንግዳ የሆነው ዲያስፖራን ይዞ ምርጫ ገባለሁ የሚለው ኢህአዴግ በህዝብ ላይ ከመቀለድ ቢቆጠብ ይሻለዋል። መደመር ማለት ወያኔ ኢህአዴግን ማጀብ እንደሆነ ያልተገለጠለት ካለ ከዋሳ የተሻለ ፀሐይ አይገኝም እና አይኑን በጨው ማጠቡ አይረዳውም። የኢትዮጵያ ህዝብ በየዘመኑ በሚፈጠሩ ማዋዣዎች እየታለለ መቀጠል አይኖርበትም። ትውልድ ይፍታው ያሉ ትግሉን ሸሽተው ለራሳቸው በማሰብ ሀገርና ህዝብ ላሉበት ሁኔታ እንዲበቃ ምክንያት ሆነዋል። በወቅቱ ትግልን አግዘው ቆመው ቢሆን ኖሮ መከራችን እስካሁን ባልዘለቀ ነበር። አሁንም ትውልድ ይፍታው ብለን ኃላፊነታችንን አሳልፈን የምንሰጥ ከሆነ ስቃያችን እንደ ህዝብ ቀጣይ ነው የሚሆነው። በዲስኩር ሳይሆን በትግል እንመን። እየሳቁ መጠረግና እየተዋዙ መሸርሸር ለአዲስ አበባ ነዋሪም ለአዲስ አበባ መንገድም አልበጀ። የኢትዮጵያ ህዝብ ድል አይቀሬ ነው።
ስልቻ ቀልቀሎ፣ ቀልቀሎ ስልቻ። ስልቻ ቀልቀሎ፣ ቀልቀሎ ስልቻ። ለኛ የተሰጠን ያለን አንድ ምርጫ መቀነስ የሌለው መደማመር ብቻ። ስልቻ ቀልቀሎ፣ ቀልቀሎ ስልቻ። ሄዲያ ቢገለበጥ በርኖስ ያው በርኖስ፣ ያለብን መከራ የሀገራችን ጦስ። መቀነስ በሌለው በያዝነው መደመር ያለው ሶስት መንግስት በማን ስር እንደር? ከላይ አብይ አለ፣ ፊት ለፊቱ ጁሃር፣ ኋላው ደብረ ጽዮን።
አቤቱ ፈጣሪ፣ አቤቱ ያ ረቢ እንዴት እንሆን ይሆን? ይቅርታ ተራው ቃል ለተበዳይ ካሳ ፍጹም ላይታሰብ ከቶም ላይነሳ አኖሌን መርቆ እንክፍቱን ደብቆ አፉ በሉኝ ሳይል ሳይገባ ንስሐ ሲያፈስ የነበረ የሰው ደም እንደ ውሃ ኡስታዙም ዲያቆኑም ያንን ሳያስተምሩ ቄሱ ቀሳውስቱ ሼሁና አቡኑ ፓስተሩም ካህኑ ቁጭ ብሎ ሳይመክሩ ባጋጉል ስሌት ስለተደመሩ ወያኔ ወያኔን የሚያክል ክፉ ነፍሰ በላ ሕፃናት ጨፍላቂ በድምር ተሳክቶ ታዮ ሳይሆን ተጠያቂ አፏን በአደባባይ ዝግዝግ ተሰቀለ። ንስሐም እንደዛ በኬሻ ታጅሎ ከጉድጓድ ተጣለ። እናም እኮ መጤና ነፍጠኛ በሚል ተፈርጀው ገደል ለተጣሉት በመንጫ ተቆርጠው ይቅርታ ይቅርታ ሳይሰፍን ሮጠን በመደመር ቡራዩን ደገምነው ልክ እንደ በደኖ አሶሰና ወተር። ህዝባዊ አመፁ ላይ በረዶ ከምረን ያለምንም ጥይት በፎቶ ተማርከን አገርን የሚያክል አሳልፈን ሰጥተን ሻሸመኔ ሐዋሳን በሞት አጨልመን እርጉዝ ተደፈረ የተገላም ተጣለች አራስ ከነ ደሟ እምቡጥ ጥላ ሮጠች። ስልቻ ቀልቀሎ ቀልቀሎ ስልቻ እኛ የተሰጠን ያለን አንድ ምርጫ መቀነስ የሌለው መደማመር ብቻ። ዳኛ በሌለበት ወጣቱ ተገሎ ሬሳው ክብር አጥቶ ድጋሚ ተሰቅሎ ህዝብ ደም አነባ፣ ዓለም አለቀሰ ፀጉሩን እየነጨ ያለ ርህራሄ ያለ ምንም ሀፍረት ዘረኛው ፈነጨ። አፏን ተቀበረ፣ ንስሐም ተነነ፣ ነፍስም ዋጋ አጣች፣ ደምም ቀለም ሆነ። የሟች ቤት ጨለመ፣ ገዳይ ቤት አበራ። መቀነስ የሌለው እንዲህ ነው ድመራ። ታዲያ ቢገለበጥ በርኖስ ያው በርኖስ ያለብን መከራ የሀገራችን ጦስ። መግደል መግደል ፈሪነት ነው የሚሰጠን ምክር ገነት እንድንገባ ተጠምቀን በድምር ሕይወት እየገበርን አንድም ሳንሰነዝር። እናም ሟቹ ወደ መሬት ገዳይ ወደ ጣራ እነሆ ኢህአዴግ እንዲህ ነው ድመራ። በእኛ ደም አጣቅሶ መጽሐፍ በገጀራ። እንግዲህ ኢህአዴጎች የተማረ በሬ ቀንበር ከረባቱ ከእርሱን የሚሞላ እየተባላንቱ እስካላችሁ ድረስ የተጧሪ ወንበር ሰብስቦ የሚያጭድ ከምሮ የሚወቃ ታዛዡ ወታደር እምቢኝ በቁሞቶ እሺ ብሎ ተገዥ እስካልጠፋ ድረስ አቦ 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 ይመቻችሁ። ሲያሻችሁ በአህያ አሊያም በፈረስ ዘርዘር አርጎንና እኮ ዘርዝሩብንና እናንተ ታረሱ እኛም እንታረስ ፍሬው ከገለባው ተጣርቶ እስኪቀነስ። ስልቻ ቀልቀሎ ቀልቀሎ ስልቻ እኛ የተሰጠን ያለን አንድ ምርጫ መቀነስ የሌለው መደማመር ብቻ። አዎ መቀነስ የሌለው መደማመር ብቻ።
ማን ነው ሀገር ወዳድ? ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበ ጽሑፍ። በወሳኝ ታሪካዊ ወቅቶችና መታጠፊያዎች ላይ መጠየቅ ያለበት ጥያቄ ነው። ማን ነው አገር ወዳድ? አገርስ ምንድናት? ማን ናት? ማን ነው ኢትዮጵያዊ? ዛሬ እነዚህ ሁሉ መልስን የሚሹ ሆነው ተገኝተዋል። ኢትዮጵያን ራሷን የፈጠራ ወሬ ናት፣ 100 ዓመት የሞላም ታሪክ የላት፣ ኢትዮጵያዊነትም የተጫነብን መርገም ነው የሚሉ በጥላቻ ያበዱና ለባዕድ ያደሩ ጠባቦች ፈልተዋል። ሀገራችን የልዩ ልዩ ሃይማኖት ተከታዮች የጋራ አገር መሆኗን የሚረሱና ጽንፈኝነትን በየአቅጣጫው እያስተጋቡ ሊሸነሽኗትም የሚፈልጉ አሉ። ሌላም ሌላም። ኢትዮጵያ ግን አንድ ናት። ህብረ ብሔርነት ጌጧና ጥንካሬዋም ነው። ትምክህተኞችና በተለይም ጠባብ ገንጣዮችን ማቸነፍ ከቻል ለዘመናት ራሱን ኢትዮጵያዊ ብሎ ኢትዮጵያን አገሬ ብሎ ተሳስሮ የቆየም ህዝብ አለ። ይህ የማይካድ ታሪክ ነው። በወያኔና መሰሎቹ የሚፋቅ ታሪክም አይደለም። በመሆኑም አገር ወዳድ ስንል ጎጥ አፍቃሪ ማለት ሳይሆን ኢትዮጵያን የሚወድ ማለታችን ነው። ማን ነው ታዲያ በሐቅ አገር ወዳድ? የኢትዮጵያን ጥቅም ለባዕድ አሳልፎ የሰጠ አገር ወዳድ አይደለም። ይህም አገዛዞችን ብቻ ሳይሆን ለባዕድ ቅጥረኛ ሆነው አገርና ህዝብን የሚጎዱትንም ይመለከታል። የዛሬውን ጸረ ህዝብ ካለፈው ሲያወዳድሩ አንዳንዶቹ ያለፈውና የወደቀው ፋሽስት ቢያንስ አገር ወዳድ ነበር ይላሉ። ይህ ከባድ ስህተት ነው። የሀገርን ህዝብ ላረመኔ ጭፍጨፋ ዳርጎ አገርን እወዳለሁ ማለት ዘበት ነው። ለመስኮብ ተገዢ የነበረው አገዛዝ አንድ ትውልድ በላይ መትሮና ጨፍጭፎ በአጠቃላይ አገሪቷንም ጎድቶ ለወያኔ ሰለባ ሰጥቷታል። አገሩን ሳይሆን ስልጣኑን ያፈቀረ አረመኔ ተጫውቶባት ፈርጥቷል። የዚህ ስራ አጀሌዎችም ጥፋታቸውን ሳያምኑ በዘንድሮ የትርምስ ፖለቲካ መድረክ ላይ አገር ወዳድ በሉን ብለው የሚንጫጩት ሰሚ ሊያገኝ የሚገባው አይደለም። አገሩን የሚወድ ህዝቧን አይጎዳምና ነው። አገሩን የሚወድ በህዝብ ላይ የፈጸመውን ወንጀል አምኖ ንስሐ ይገባልና ነው። ለሀገርና ለህዝብ ተግተው የሚታገሉ ኃይሎችን የሚጎዳ ሊያፈርስ የሚጣጣርና የሚከፋፍልም አገር ወዳድ አይደለም። ሚናው በተጻራሪ ነውና አገሩን የሚወድ ዜጋ ለሀገር የሚታገሉትን ድርጅቶች ይረዳል እንጂ እንዲጠናከሩ ይጥራል እንጂ ሊከፋፍላቸው፣ ሊያጠቃቸው፣ ሊያጋልጣቸውና ሊበታትናቸው አይነሳም። ምንኛ አገሬን እወዳታለሁ ቢልም የሚታመን አይሆንም። የሀገራችንን ክንድ ያላላልና እንዲዳከም ያደርጋልና። ይህ ሚና ደግሞ ለሀገርና ሕዝብ ጠላት የሚረዳ መሆኑ ግልጽ ነው። በአሁኑ ወቅት በታጋይ ድርጅቶች ላይ የተቀነባበረ አሉታዊና አፍራሽ ዘመቻ እየተካሄደ ነው። ድርጅቶችን መውቀስና በሂስም እንዲታረሙ ማድረግ ተገቢ ሆኖ ሳለ ድራሻቸውን ለማጥፋት መረባረብ ግን የተለየ ነው። አገር ወዳድነትን ይጻረራል፣ ለወያኔ ይጠቅማል። ጠበቅና ጠለቅ ያለ ምርምር ሲደረግም ሁሉም ሳይሆኑ አብዛኛዎቹ አፍራሾች ደግሞ ወይ ከወያኔ ወይ ከጸረ ኢትዮጵያ ባዕድ የሚያስተሳስራቸው በገንዘብ የተጎነጎነ ገመድ አለ። አገር ወዳድ አገሩን በጎጥ ሆነ በሃይማኖት አይከፍልም። ጭራሽ የሚታሰብ አይደለም ማለት ይቻላል። የወያኔ ቁንጮ መሪዎች ኢትዮጵያን አምርረው ስለሚጠሉ ሊገነጣጥሏት ወስነው ተንቀሳቀሱ። በህዝብ መካከልም ክፍፍልንና ብጥብጥን አነገሱ። በዚህ እርኩስ እንቅስቃሴያቸው ሌሎች አልማር አልሻሻል ያሉ ጠባቦች ሲያጅቡ ቆይተዋል። የህዝብን ኢትዮጵያዊነት ክደው መገነጣጠልን በብሔረሰብ ሆነ በሃይማኖት ደረጃ የሚሰብኩ በምንም መመዘኛ አገር ወዳድ አይደሉም። ኢትዮጵያን የሚወድ ዜጋ ለአንድነትና ለዲሞክራሲ የሚታገል ይሆናል። በህዝብ መካከል ጥላቻን ሳይሆን ታሪክ የሚያውቀው ህብረትና ፍቅር እንዲጠነክርም ይጥራል ማለት ነው። ኢትዮጵያ የሁላችን ሀገር ናት። ድሃ ሀብታም ተባል የጋራ ሀገር አለን። በመሆኑም ነው በሀገራችን ፍትህና ዴሞክራሲ ይስፈን ስንል የምንታገለው። የተወሰኑ ሰዎች ብቻ አገር እንዳትሆን ማለት ነው። ለዚህም ነው አገር ወዳድነት ደግሞ በሰፊው ኢትዮጵያ ህዝብ መቆምን የግድ የሚለው። አብዛኛው ኢትዮጵያዊ በአገሩ የሁለተኛ ደረጃ ዜጋ ወይም ዘላለማዊ ተጨቋኝ እንዳይሆን መፈለግና እኩልነትና ዲሞክራሲ ለሚሰፍንባት ሀገር መታገል ያስፈልጋል ማለት ነው። ኢትዮጵያ በጥቂቶች እንድትበዘበዝ የሚመኝ አገሩን አይወድም፣ ለሀገራችን ብሩህ ቀንን አይመኝላትምና። አገር ወዳድነት ተግባራዊ እንጂ አፍአዊ አይደለም። አገሬን እወዳለሁ፣ ኢትዮጵያዊ፣ ኢትዮጵያ አገሬ ወዘተ ብለው ራሳቸውን በሰንደቅ ዓላማችን ጠቅልለው የሚጮሁ ጥቂቶች አይደሉም። ቃልና ልብ፣ ቃልና ተግባር ግን የሚገናኙ አይደሉምና ችግር አለ። በየበዓሉ አገሬ ብሎ የሚጮኸው ከዚህ ባሻገር ግን በትግሉ ሜዳ ከቶም የሚገኝ አይደለም። ለዘፈንና ጭፈራ አለሁ የሚለው ዜጋ ቁጥርና የተቃውሞ ሰልፍ ሲባል የሚመጣው ዜጋ ቁጥር ተመጣጥኖም አያውቅም ማለት እንችላለን። ስንት መቶ ሺህ ዜጋ ባለባት ዋሽንግተን ዲሲ የሚደረጉ ተቃውሞ ሰልፎች ሺዎችን ማሰለፍ ችለዋልን?
በቅንጅትና ህብረት በ1997 ዓ.ም የተሻለ ሁኔታ ቢታይም ዛሬ ያ የለም። ያውም ዜጎች በአገር ቤት እየተጨፈጨፉ ባለበት በጋራ በተግባር በትግል መሰለፍ ቀርቶ መከፋፈልና ሰማዕትንም መሰነጣጠቁ መዝለፉ ሰፍኗል ማለት ይቻላል። የሌሎች አገር ዜጎች በሺዎች ቁጥር የፖለቲካ እስረኞች ይፈቱ ብለው ሲሰለፉ ይህን በእኛ በኩል እውን ለማድረግ አልታደልንም። በአገር ቤት ሙስሊም ኢትዮጵያውያን በሺዎች ሲሰለፉ ሌሎች ዜጎች በሺዎች ሆነው አላጀቧቸውም። በባዕድ ሀገርም የሙስሊም ዜጎችን ትግል በመደገፍ ሰልፍ ሲደረግ ለምሳሌ በዚህ ላይ ለመገኘት ፈንታ የወያኔን ከፋፋይ ቅስቀሳ ተከትለው እስላሞች የተነሱ ሊያጠፉ ከጀርባቸው አጥቂዎች አሉ ብለው መለፈፍን መራቅን የመረጡም አሉ። ይህ ሁሉ ሀገርን መውደድ ሳይሆን አፍአዊ ሀገር ወዳድነት ነው፣ በተግባር ያልታጀበ። አገሩን ከልቡ የሚወድ ለሀገሩ ሕይወቱን ለመሰዋት ወደ ኋላ አይልም አትልም። በአሁኑ ወቅት በወያኔና በወንጀለኞች ገፋፊነት ቀደም ለሀገሩና ለሕዝብ ሕይወቱን የሰዋውን ትውልድ ማውገዝ ሰፍኗል። ያን መስዋዕትነትና ጀግንነት ማውገዝና ማስቸልቸል የአሁኑ ትውልድ የታሪክ አርአያና ምርኩዝ ለማሳጣት ነው። በዚህ ዘመቻ ግንባር ቀደም የሆኑትን ጨዋዮች ማንነት ስንመረምር ደግሞ ይህ ግልጽ ሆኖ ይገኛል። ወይ የወያኔ ደጋፊዎችና ቅጥረኞች ናቸው፣ አሊያም ደግሞ ባለፈው ጸረ ሕዝብ ሽብር ዋና ተካፋይ የሆኑና ወንጀላቸውን ሊደብቁ የሚፍጨረጨሩ ናቸው። የሁሉም ተልእኮ ግን ተረዱትም አልተረዱትም ለሀገር ብሎ መሰዋት ቂልነት ነው፣ ስህተት ነው፣ ስልጡን ፖለቲካን አለማወቅ ነው፣ ወይም በሌላ አነጋገር ፋራነት ነው በሚል ግለኝነትንና ፍርሃትን የሚሰብክ ነው። ራስክን አውጣ አገር ገደል ትግባ ስሜትን ሊያሰፍን ይጥራል። ይባስ ካለም ደግሞ ከሀገር ጠላት ጋር ተቃቅፈህ አገርህን ተቀራመት የሚል ይሆናል። ለቤት፣ ለመሬት፣ ለንግድና በአጠቃላይ ያውም ለማይሳካ ጥቅም በሚል ለወያኔ ማደርን ይሰብካል። እምቢኝ ለአገሬን ይጻረራል ማለት ነው። ለዚህም ነው ያ ትውልድ ላይ የሚዘምቱ አገር ወዳድነትን የሚጻረሩ ሆነው የሚጋለጡት። በእርግጥ የዚያን ጊዜ ትግል አይገምገም አይወቀስ የሚል ድምዳሜ የለንም። ግን በጅምላ የታገለና የተሰዋን በአገርና ሕዝብ ፍቅር ተቃጥሎና ፍርሃትን አሸንፎ ሕይወቱን የሰጠን ትውልድ ማውገዝ በምንም ስሌት አገር መውደድና ለተሳካ ትግልም አዲሱን ትውልድ ማዘጋጀት አይሆንም። ለሀገር የታገሉና የወደቁትን መዘከር ለቀጣዩ ትውልድ ቀስቃሽና አስተማሪ ነው። ትውልድ የባንዳነትን ታሪክ እንዲወርስ ከተደረገና በዚህ በዚያ ወኔው ከተሰለበ፣ ከተጠቃ ለሀገር መቆም አገር ወዳድ መሆን ይሳነዋል። ይህ ደግሞ ለነ ወያኔና ለጸረ ኢትዮጵያ ኃይሎች ሁሉ ሲሳይ ነው። አገር ወዳድነትም ከሁሉ በፊትና በላይ አገሬ ብሎ ሞት አይፈሬ ሆኖ በተግባር መሰለፍን ይጠይቃል። ወያኔ 22 ዓመት የጨፈረብንና ሊቀጥልብንም የቻለው በራሳችን ድክመት ነው። መከፋፈሉ የዚህ ድክመት ዋና ነጸብራቅ ነው። አገር ወዳድነቱም የልብ ተግባር አለመሆኑ ሌላው ነው። ከልብ ሕይወቴ ለአገሬ ብለን ብንነሳ መለስተኛ ቅራኔዎችን መፍታትና በጋራ ለአገር መታገል እንችላለን። በውስጣችን የሚርመሰመሱትን ጸረ ትግል ትሎችም ማስወገድ ቀላል ይሆንልናል። ማን ነው አገር ወዳድ? ኢትዮጵያ እማማ ብሎ የሚዘፍነው ሳይሆን ለኢትዮጵያ ሊሞትላት የተነሳው ነው። ለኢትዮጵያ በሐቅ የሚታገለው ነው። ሕዝብንና ድርጅቶችን የማይከፋፍለው ነው። ጸረ ወያኔው ኢትዮጵያዊ ነው። ጸረ ወያኔ ትግላችን ይፋፋም። ድል ለኢትዮጵያና ለሚታገሉላት ልጆቿ።
ድሮ እጅግ በጣም ድሮ፣ ድሮ እጅግ በጣም ድሮ ዓለም ሳይሰለጥን በዝብዞ መበልጸግ አገር መፍጠር ጠፍቶት በበረዶ ጫካ አውሮፓ ሲማስል ኖርማንዲና ቫይኪንግ በሚል ስም ተቧድኖ ሰው ሰውን ሲያስገብር ቤት መስራት ተስኖት በበረዶ ብዛት ቆዳው ሲኮማተር ሰው ሰውነቱን ስቶ ከአራዊት ሲታገል እኛ በጣም ረቀን እጅግ ገዝፈን ነበር። ዓለም ሳይሰለጥን ብራና አዘጋጅተን በራሳችን ገዳም ከራሳችን አፈር ምሁራን አፍርተን አርቅቀነው ነበር ክብረ መንግስቱን አንጸነው ነበር ቤተ ፋሲል። ላሊበላ ቀርጸን አስተምረን ነበር ከአንድ አለት ቤት መስራት። አውሮፓ ተኝቶ ገና ዳዴ ሳይል አቁመነው ነበር የአክሱምን ሐውልት። ታዲያ ምን ያደርጋል ጊዜ ተለውጦ ታሪክ ተገልብጦ ትንሽ ትልቅ ሆነ ትልቁ ቅጥ አጣ። በጠቢብ ንጉሥ በምኒልክ ሀገር በነጻነት ወዳጅ በዮሐንስ እግር ባንዳ ተተካበት ለወሬም አያምር። ጊዜን ጊዜ ጥሎት የአውሮፓ ገዳማት በጣም ስላደጉ የእኛን ገዳም ገለው ብራና አዳይ ሆኑ። ብራና ወሳጁ ከኛ ቤትም ቢሆን ያው እንደ አባይ ነው ለእኛ ምን ሊጠቅም። በገናና ስሙ ከመኩራት በስተቀር አባይ የጠቀመው ላረፈበት ሀገር። ጊዜ ተለውጦ እውነት ቦታ አጥቶ ከኛ አፈር ተወልዶ በእኛ አፈር ጎልብቶ ስንሞት እያየን ጥሎን ይሂድ ከቶ። እንዲያ እንዲህ ሆኖ መማርና ማወቅ ከተግባር ሲቃር የውስጥ እሱነቱ ከላዩ ሲነጠል በነዋይ ፍለጋ አይመሩ ሲበቀል ብርና ተሰጠው ከፈረንጆች ደብር። እንደዚህ ከሆነ ማወቅ ድንቁርና፣ ድንቁርና ማወቅ ሆነው ቁጭ ይላሉ የዘመኑ ነገር። ይህ ሁሉ ተንኮል አምረን ስናየው በሩቁም ስንቃኘው የአውሮፓ ጠቢባን በጣም ብልጦች ናቸው። የአውሮፓም ገዳማት እጅግ ጥልቆች ናቸው። እኛን ለማሳሳት የእኛኑ ተጠቅመው እኛን በማሳጣት በእኛ ስቃይ ከብረው በአጥንታችን ፍላጭ በብራና ጋሻ የእኛ ቤት ፈረሰ ተሰራ ቤታቸው። አትመለከቱ ሌጦ ብራናውን እጅጉን አጥብቆ ዶክተር፣ ፕሮፌሰር፣ የታሪክ አዋቂ በሚል የቅጽል ስም እጅግ አሸብርቆ እጽፋለሁ ሲልም ብዕሩን ዘቅዝቆ በቀለሙ ፋንታ በደም አጨማልቆ ኧረ ለመሆኑ ገና ሲባል ከስር መሰረቱ ቆዳ የከብት ልጅ መሆኑን ከጥንቱ እንዴት ይዘነጋል ብራና እሱነቱ። ገባው አልገባውም በገሃድ አየነው ሲሸጣት እናቱ። ይሄ በመሆኑ ባለንበት ዘመን ብራና አሳስቶት ዕውቀት ግቡን ስቷል። እውነት ትርጉም አጥታ ይሳለቁ። አሁን ሳያጣራ ዳዊት አስተማሪ ሐዋርያ ሳይሆን ትንቢት ተናጋሪ የበላባዩ ያስመሳዩ ድርሰት ቤት ሀገሩን ሞልቷል። የአሳይ መሳዩ የአጉራ ዘለሉ የመሰሪው ብዛት ትግሉን አጣቦታል። የዘረኛው መንግስት ስውር አገልጋዮች ዶላርም ቡራኬም ከባዕድ አግኝተው የሐሞት ከረጢት ጭራሽ ሳይኖራቸው ለሕዝብ መታመንን በመከራው ቀን ጸንቶ መቆም ጠልተው ታገሉ እያሉ በስውር ተልኮ ትግሉን አገልግተው ሐሳዊ መሲህ ምሁር የጠባቦች መንጋ የፋሽስት ግልገሎች የትላንት አራጆች የጥንቱና አዲስ ልፍስፍስ አንጃዎች ያልሆኑትን ሆነው አዲስ ፈሊጥ ፈጥረው ታገሉ እያሉ ነው ትግሉን በፊት ገል። ፓርላማ የገባውን የወያኔ ክፋት ሕግ በሌለበት በሕግ ታጋዩ ማሸነፍ የሚሻው በሕገ መንግስቱ ኧረ ስንቱ ስንቱ ታገሉ እያሉ ነው ድከሙ በከንቱ። ማንን ለማስፋት ማንንስ ለመግደል በማን ስቃይ ሊኖር አገር ሲበታተን? በዘረኛውና በጠባቦች መንጋ የተወጋ ነገር የተበደለን ሕዝብ በይስሙላ ትግል ስቃዩን ለማብዛት ደጋግሞ ለመግደል ታገል እያሉን ነው በይፋ ይመ ዓላማ ሳይኖረው ቀድሞም ከጅምሩ ታሪክም ሳይሰራ ታሪክ ሳያጣቅስ ሱባኤ ሳይገባ ለፈጸመው በደል ወይም ማሩኝ ሳይል ለተኛበት ዘመን እንደ ሃይድራ ትል ገና ሊበጣጠስ ተደራጁ ይላል ደጋግሞ ሊሸጠን። እንዲያ እንዲህ ሆኖ ትግሉ ከተጎዳ አገርን ቆራርጠው ቅርጫ ከጣሉባት ሕዝብ መብቱን አጥቶ በደል ከበዛበት ይቀስቀስ ምኒልክ ይጠራ መይሳው ታሪክ ሰሪ ሆነው ካረፉበት የአዲሱ ዘመንም ብርቅዬ ጀግናዎች እውነት ተናጋሪ የክፉ ቀን ልጆች ጸረ ጠባብ አቋም የህዝብ አፍቃሪዎች ዲሞክራሲ ስርዓት ነባር መሰረቶች ይጠራ ስማቸው ይዘከር ስራቸው የሞቱትን ጭምር ይምራን ተግባራቸው። ተናገር ደብተራው ካለህበት ቦታ አጅበው ይስሐቅ እውነት እንዲረታ የሺጥላ መስክር ለእውነት ተፋልመህ ካረፍክበት ምድር አሕዛብ ተነስቶ እምቢ ካለ ጋሻው አልመክት ከሆነ የምሁር መድረሻው ይቀስቀስ ሳሙኤል ከገባበት አፈር ለዚህ ሁሉ ባንዳ እውነቱን ይናገር። አሻፈረኝ ብለህ በመርካቶ መሃል ለፋሽስት ለባንዳም አልበገር ብለህ የወደቅከው ጓዴ ፈለቀም ተናገር። ተባይ በጣም በዝቶ ሜዳውን ካሰሰ ስግብግብ ሰላዩ ግንባሩን ከያዘው ቀስቅሰው ጋይምን ትግል አስተምሮ የባንዳውን መንጋ ኋላ ይመልሰው። ቀስቅሰው ጋይምን ትግል አስተምሮ የባንዳውን መንጋ ኋላ ይመልሰው።